Hi፣ እንዴት ናችሁ? እኔ ስመኘው ነኝ። ይህ ደግሞ አሜን ሚዲያ ካይዘን ነው። መተናል። እንግዲህ ባልነው ሰዓት ባልነው ቃል መሰረት የመጀመሪያውን ቪዲዮ ለቅቄ ያለው 15 ደቂቃ የሚሆን ቪዲዮ አሁንም አሜን ሚዲያ ካይዘን ላይ ገብታችሁ PixelLab እንዴት ይሰራል በግልም ብዙ ሰዎች ይጠይቁኝ ነበረ፣ ለማዘጋጀት ችያለሁ። ወደፊት ደግሞ detail በኮምፒውተር በላፕቶፕ እንዴት ሊዘጋጅ ይችላል፣ ብዙዎቻችሁ ኮምፒውተር ስለማትጠቀሙ በሞባይላችሁ ስለምትጠቀሙ በሚል ነው በዛ የተዘጋጀው። አሁን ግን ወደ ዋናው ተመልሰናል። ካይዘን ምንድን ነው? እንዴት ወዴትስ ያግዘናል? እንደ ተቋም፣ እንደ ሀገር፣ እንደ ግለሰብ ምን እየተሰራ ነው? ይህንን የሚመራስ ተቋም አለ ወይ? መንግስትስ ምን አይነት ትኩረት ሰጥቶታል? ከእኛስ ምን ይጠበቃል? ካይዘን የኛ ነው። እኛ ራሳችን የምንለውጥበት የህይወታችን መንገድ ነው። Habit ኣችን culture ኣችንን ቀይር ስል ምን ማለት ነው? ካይዘንን በቀጥታ በተከታታይ ክፍሎች አሁን ማየት እንጀምራለን። እኔ አሁንም ስመኘው ነኝ። ለዚህ ቪዲዮ አዲስ ከሆናችሁ አስታውሱ፣ subscribe እና የደወል ምልክት መጫናችሁን እንዳትረሱ። መልካም ቆይታ፣ እመለሳለሁ።
እሺ፣ እንዴት ናችሁ ወዳጆቼ? ሰላም ነው ወይ? ስመኘው ነኝ፣ ተመልሻለሁ። እንግዲህ ዛሬ በተነጋገርነውና ቻናላችንን ስንጀምር ባቀረብንላችሁ መሰረት የካይዘን ምንነትን በሰፊው ለእናንተ ለማቅረብ እንሞክራለን ማለት ነው። ካይዘን teamwork ነው። ካይዘን በጊዜ ውስጥ ያለ ለውጥ ነው ስንል ካይዘን ምን ማለታችን ነው? ይሄ ቪዲዮ በደንብ መነሻ ሊሆነን ይችላል ማለት ነው። Just as a መነሻ ካይዘንን ብዙዎች ቦታ ስንዞር፣ ብዙዎች ቦታ ስንጠይቅ ካይዘንን የምንረዳበት መንገድ is it politics, real change philosophy for manufacturing unit፣ ለ manufacturing unit ብቻ ነው philosophy የሚሰራው ወይስ ይሄ tool ለሁሉም ከግለሰብ ጀምሮ እስከ ቤታችን ድረስ በመሄድ እስከ ድርጅቶች ድረስ ሊያገለግል ይችላል? እነዚህ ነገሮች በቅርብ መፈታት መቻል አለባቸው። It is change of mind. That's why ቪዲዮን ስጀምር መጀመሪያ ላይ ፕሮሞው ላይ Kaizen is mindset፣ ካይዘን mindset መጀመሪያ ያስፈልገናል ስንል አንደኛውን ትግበራ ከመጀመራችን በፊት ወይ implementation ወይ ከመግባታችን በፊት ትክክለኛ የካይዘን ግንዛቤያችንን ማሳደግ መቻል አለብን። Is it politics? No, it's not politics. It is teamwork actually, but it's need further gradual change. So the difficulty is some organization ወይም አንዳንድ ተቋማት ላይ ከካይዘን team ጋር የሚመሳሰሉ የትግበራ ቡድኖች ይቋቋማሉ። እነዚያ የትግበራ ቡድኖች ምን ይዘው ይመጣሉ? ተመሳሳይ የለውጥ ሂደቶች ውስጥ ተመሳሳይ ሀሳብ ስለሚራመዱ በነዛ ሀሳብ ውስጥ የሚዋኙት ነገሮች በተወሰነ concept የምንወስን ከሆነ ልንሳሳት እንችላለን። It's not politics. Government ይሄንን ፍልስፍና አምጥቶታል ወደ ሀገራችን ከጃፓን መንግስት ጋር በመስማማት። ነገር ግን ፖለቲካው ትግበራውን አገር እንዲቀይር የራሱ ተቋም ኢንስቲትዩት አቋቁሞ በጃይካ አጋዥነት እየተሰጠ ያለ የትግበራ መንገድ ነው። እኛም consultant ኦች ወይም አማካሪዎች በዚህ ውስጥ ለማለፍ ችለናል ማለት ነው። ስለዚህ ይህ philosophy እያንዳንዶች ጋር ደግሞ manufacturing unit ላይ ብቻ ይሰራል የሚልም እሳቤ ያላቸው አሉ። It's not only working for manufacturing። ይሄ ለ manufacturing ብቻ የሚሰራም አይደለም። Of course ካይዘን gradual change ያመጣል። ካይዘን ምርታማነትን ያሳድጋል ስንል እንደ service delivery ወይም አገልግሎት አሰጣጣችን ላይ ምርታማነት ማምጣት ሲባል ምን ማለት ነው? በቀጣይ ብዙ ቪዲዮዎች ላይ እንገናኝበታለን። ግን ይሄ ፍልስፍና ከግለሰብ ከግል ከኛ ከብለን ከምንጀምረው እኔ ብዬ ከማነሳው ሀሳብ ተነስቶ እስከ በምሰራበት ድርጅት ውስጥ በማመጣው ለውጦች ላይ መሰረት አድርጎ የሚሰራ ፍልስፍና ነው። የዚህ ፍልስፍና አንዱ ዋናውና መገኛው የሆነው በውስጡ የያዛቸው tool ኦቹ፣ በውስጡ የያዛቸው system ኦቹ፣ በውስጡ የያዛቸው ፍልስፍናውን ዳር ለማድረስ የሚጠቀማቸው ቴክኒኮች ከ management commitment ጀምሮ እታች individual achievement goal ኦቹ ላይ ትኩረት ያደርጋል። Individually ለውጥ ሳመጣም ነው ተቋማዊ ለውጦች ላይ ውጤት ሊመጣ የሚችለው። Individually የካይዘን ፍልስፍና ውስጥ ትልቅ ለውጥ ለማምጣት አስቻይ የሆኑ ውጤቶች ላይ ትኩረት ማድረግ አለብን ማለት ነው። ስለዚህ ካይዘንን በግርድፉ እየያዘን ካይዘን ማለት እኮ it's politics፣ ለፖለቲካ ማሳመኛ ነው የመጣው ሳይሆን ካይዘን ወደ እኔ ባመጣው እንዴት ይጠቅመኛል? This is way of thinking። እኛም የምናስበው በዚህ መንገድ ቢሆን ነው። ስለዚህ እኛ ብለን ጀምረን በምንሰራቸው unit ኦች ውስጥ የምናሻሽላቸው ነጥቦችን የሚነካ ነገሮች በሙሉ ካይዘን ሊያሻሽለው ይችላል። በውስጣችን ስላሉ ችግሮች ማውራት ስንፈልግ ይሄንን መፍታት መቻል አለብን። So ምንድን ነው ካይዘን ታዲያ? What is Kaizen?
ብዙዎቹ define ሲያደርጉ ጽዳት፣ ያቺ ግቢ በየሳምንቱ የምናጸደው is it ካይዘን? ትክክለኛው የካይዘን ፍልስፍና ይሄ ነው። ብዙ ተቋማቶች ላይ ስንሄድ የግንዛቤው ችግር ቀድሞ ይመጣል። ያን የግንዛቤ ችግር ለመፍታት ደግሞ it must be understand the definition፣ definition ኑን በደንብ መረዳት ያስፈልጋል። It's work culture, developing work culture፣ የስራ ባህልን ማሳደግ፣ ምርታማነትን ማሳደግ፣ ምርታማነትን ማሳደግ ውስጥ የተቋምን image ማሳደግ፣ በተቋም image ውስጥ እኛ benefit share፣ gold share ወይም gain share ኦቻችንን ማሳደግ፣ በዛ ውስጥ ሂደት ውስጥ ደግሞ የተቋም image ሲያድግ ሀገርን መቀየር በሚለው ውስጥ የሚያልፍ ፍልስፍና ነው። ካይዘን ከ QMS ጋር የሚያላትሙት አሉ። ካይዘንን ከ score card ጋር የሚያላትሙት አሉ። Of course የለውጥ መሳሪያዎች ተመሳሳይ ነጥቦችን ይይዛሉ በውስጣቸው። ካይዘን ግን የራሱ tool ኦችን ይዞ የሚጓዝ፣ የሚፈለገውን ለውጥ ሁሉም total participation of worker መምጣት አለበት፣ በሁሉም ሰራተኛ ተሳትፎ መምጣት አለበት ብሎ የሚያምን፣ culture ን የስራ ባህላችንን መቀየር ላይ ትኩረት የሚያደርግ፣ continuous improvement ላይ ትኩረት የሚያደርግ። ምንድን ነው continuous improvement? Gradual change መግቢያ ላይ ታዩታላችሁታል። Gradual change ሲባል አንድን ስራ በፍጥነት የሚፈለገው ደረጃ ላይ ለማድረስ ያለን አቅም ወይም የ innovation system ኣችን በጣም ደካማ ስለሆነ ለእኛ ሀገር አይነቱ በሂደት አስተሳሰብ፣ በሂደት ባህል፣ በሂደት belief ወይም የአንድ ስራ commitment endeavor ኣችንን እየገነባ የምንሄድበት ፍልስፍና ነው። ስለዚህ ይህን ፍልስፍና በሰፊው የራሳችን አድርገን ለመሄድ ቆርጠን መነሳት አለብን ነው። በዚህ ውስጥ እንግዲህ ምንድን ነው የምናከናውነው? የስራ ቦታችንን እናደራጃለን። ምንድን ነው የምናከናውነው? ብክነቶቻችንን እንቀንሳለን ማለት ነው። ስለዚህ ምንድን ነው ካይዘን እያለን ስንመጣ it's continuous improvement ወይም ቀጣይነት ያለው ለውጥ ማምጣት የሚለው ላይ ትኩረት ያደረገ ፍልስፍና ነው። ጠቅላላ summation of የተወሰኑ ለውጦች ላይ personal life ሲቀየር በቤቴ ማስተካከላቸው፣ ማደራጃቸው፣ ብክነቶች የምቀንሳቸው ነገሮች ቢሮ ላይ እያደጉ ይመጣሉ። As a community እንደ እድር እንደምንሰባሰባቸው ማህበራት ላይ የሚታዩ ችግሮችን ከጊዜ አጠቃቀም፣ ከንብረት አያያዝ፣ ከአጠቃቀም ችግር፣ processing under control አለመሆን የሚመጡ ችግሮችን መፍታት እንችላለን። Service sector፣ አገልግሎት ሰጪ ብዙዎቹ እዚህ ቦታ ላይ ካይዘን አይሰራም። Of course ካይዘን ለ manufacturing ተብሎ ቢመጣም element ኦቹ በሙሉ service ላይ deliver ማድረግ ይቻላል፣ እየሰራንበትም ስለሆነ ማለት ነው። ስለዚህ service sector ኦችን በ example ወደፊት በደንብ እናያቸዋለን። Manufacturing፣ አዎ ምርት ላይ ካይዘን ያገለግላል። ስለ አምስቱ የትግበራ ሂደት ስናስብ ስራ ቦታዎቻችን ለማደራጀት ማሽኖች ስለሆኑ በደንብ ለማደራጀት ሊመች ይችላል። ቢሮዎች አካባቢ service ላይ deliver ማድረግ ይቻላል። አገልግሎት አሰጣጣችን process flow ወይም work process ኣችን ላይ adjustment እንድናደርግ ያግዘናል። ምክንያቱም lead time ኣችንን ማሳጠር ላይ ትኩረት ስለሚያደርግ ማለት ነው። ስለዚህ የእነዚህ summation በሙሉ ካይዘንን define ሊያደርገው ይችላል። ይሄ ጃፓን word ነው ካይዘን። እንግዲህ ካይዘን አንደኛው ካይ እና ዘን የሚሉ ቃላቶች ከጃፓን አንድ ላይ ተጣምረው ያመጡት ነው። Change እና better የሚለውን ትርጉም ይዛሉ። Consecutive ተከታታይ continuous improvement everybody ማምጣት መቻል አለበት። በህይወቱ ላይ እቅዶቹን ለማሳካቱ ላይ check ማድረግ መቻል አለበት። ከያዛቸው angle ምን ያህል እየሄደ ነው? Everyday የሚመጡ ለውጦችንም መገምገም መቻል ያስፈልገናል ማለት ነው። ስለዚህ በዚህ ሂደት ለውጦችን ለማምጣት አስቻይ የሆኑ የአቅም ግንባታ ስራዎች ላይ ይሰራል ማለት ነው። እንግዲህ ካይዘን በዋናነት አመለካከታችን ላይ ወይም እምነቶቻችን፣ ለምንሰራቸው ስራዎች ያለን እምነት ወሳኝነት ነው። Demonstrate የምናደርግበት፣ ስራዎቻችንን የምናሳይበት፣ በትክክል አምነን ወደ ውስጣችንን ስራዎችን በ effective እንዲሆኑ የምንሄድበት መንገድ ወሳኝ ነው። ማስመሰሉ እስከቆየን ለውጦችን በጊዜያዊ የሆኑና አሁንም በትክክል የምንፈልገው ደረጃ ላይ አንደርስም። አንዱ የሚያጋጥመን ችግር ነው። ሌላው behavior ነው። Engage people, develop skill። Behavior ሲባል ለመለወጥ መጀመሪያ መዘጋጀት፣ skill ኦቻችንን ለማሳደግ ያለንን አቅም ለመገንባት መዘጋጀት። ምክንያቱም ለውጥ ይጠበቅብኛል፣ እንደ ለውጥ የሚጠበቅብኝ በተሻለ ደረጃ መሄድ መቻል ስላለብኝ፣ ከሰዎች ጋር መጣመር፣ ሰዎችን በደንብ ለመቀየር ወይም ከሰዎች ጋር ተጠማምረን እንደ team ለመስራት ማሰብ፣ ከዛም ተነስተን ያን team ሊመራ የሚችለው እኔ ነኝ ብሎ ማሰብ፣ እኔ ተነስቼ ሌሎችን ላንቀሳቅስ እችላለሁ የሚል እምነት እንዲኖረን የሚያስችል አቅም ሊኖረን ይገባል። Plus habit፣ ይሄ ደግሞ governance ወይም የአስተዳደር ሂደቶችን መፍጠር፣ ተጠያቂነትን፣ good governance ን ማምጣት። ይሄ ማለት እንደ ተቋም እንደ ሀገር የሚወራው እንደ individual እንደ team ማምጣት ማለት ነው።
ያ ላይ የሚነሱ ትልልቅ issue ዎች ከስር እያደጉ ሲመጡ ነው አገራዊ image የሚኖራቸው። ስለዚህ performance ኦቻችን ላይ habit ማድረግ፣ consistency የሆነ performance እንዲኖረን ማድረግ። ስለዚህ belief የምንለው behavior ን ሲጨምር፣ በዛ ላይ ደግሞ habit ኦቻችን እያደጉ ሲመጡ culture ላይ ለውጥ ማምጣት እንችላለን። አሰራር የምንለው፣ የስራ ባህል የምንለው፣ የኢትዮጵያ የስራ ባህል የሚባለውን ነገር መቀየር የምንችልበት ትልቅ angle ይሆናል ማለት ነው። ስለዚህ ካይዘን ትክክለኛ የለውጥ መንገድ ነው። ትክክለኛ የሂደትን ያሳየናል። ምንፈልገው ደረጃ ያደርሰናል። ከግል እስከ ምንሰራበት የስራ ቦታ ድረስ። ስለዚህ ካይዘንስ እንዴት ነው deploy የምናደርገው? የካይዘን deployment rate ውስጥ ምን ይመስላል? ካይዘንን ከዚህ በኋላ እንዴት አድርገን understand ልናደርገው እንችላለን? So create flow by eliminating muda የሚለውን ይይዛል። ስለዚህ ይሄ ማለት flow ዋችን፣ የስራ ፍሰቱን በትክክል በመገንባት፣ የስራ እንቅስቃሴያችን በትክክል manage በማድረግ እና time ኦችን standard set በማድረግ ብክነቶቻችንን እየቀነስን የምንገነባው ሂደት ነው ማለት ነው። ታዲያ ከምንሰራቸው ስራዎች ይሄ ከሆነ ካይዘን ምንድን ነው ጎትቶ የሚይዘን ከምንፈልገው improvement ብለን ማንሳታችን አይቀርም። መለየት አለብን። ካይዘንን ስንተገብር እነዚህን ለማስወገድ ከሆነ እነዚህ ነገሮች መጀመሪያ ምንድን ናቸው ብለን understand ማድረግ ይጠበቅብናል። What's hold us back from further improvement? እኛ ለምንፈልገው ውጤታማነት ምንድን ነው ማነቋችን? እነዚህ ብክነቶች ወሳኝ ናቸው። ስምንት የብክነት አይነቶች እናያለን። Transportation አለ፣ inventory አለ፣ over production፣ extra processing፣ correction፣ waiting እና motion የምንመለከታቸው እኛን ከውጤታማነት የሚያግዱን፣ further cost የሚያስወጡን ብክነት type ኦቻችን ናቸው። So እንዴት ነው ከ cause ኦቹ interrelate የምናደርጋቸው? ብክነት type ኦቹ ጋር ስንሄድ እነዚህም ብክነት type ኦች cause አድርጎ በትክክል manage ማድረግ በሚቻልበት angle መሄድ ይቻላልን? Of course it's possible። ምንድን ናቸው እነዛ cause ኦች? Interrelate እናርጋቸው። የመጀመሪያው እነዚህ ሶስቱ M የምንላቸው ሙራ፣ ሙዲ፣ ሙራ፣ ሙሪ እና ሙዳ ምንድን ናቸው የሚለውን እናያለን። ከዛ በፊት ግን value add work ስንል በትክክል እኛ የምንሰራው ስራ value መጥቷል ወይም target ኡን አግኝቷል ብለን የምንጠራው እኛ የምንሰጠው አገልግሎት customer ኡ በሚፈልገው ልክ ሙሉ በሙሉ deliver ስናደርግ ነው። Customer ኡ ምንድን ነው ለመክፈል የሚፈልገው? ምን ወስዶ ነው ገንዘቡን ሰጥቶ እኛ የምንፈልገውን pay ወይም አገልግሎት ሰጥተነው ሊሄድ የሚችለው? So እዚህ ውስጥ መጫወት ስንጀምር፣ ከዚህ ብክነቶች ማስወገድ ስንጀምር፣ inventory ያለመኖሩን ስናረጋግጥ፣ በትክክል ያቀደውን customer ኡ ሰጥተነው እኛ ደግሞ በሚጠበቅብን ክፍያችን ማግኘት ስንችል that is value adding work። እነዚህ element ኦች እዛ ውስጥ የምንጠቀማቸው value adding ናቸው ማለት ነው። ሙዳ ስንል አሁን ብክነት እንዴት እንደሚመጣ cause ኡን እያየን ከሆነ ሙዳ ምንድን ነው? ብክነት የጃፓን ቃል ነው። ሙዳ ብክነት የሚለውን ቀጥተኛ ትርጉም ወይም waste። ታዲያ እነዚህ waste ኦች እንዴት ሊገለጹ ይችላሉ? ምንድን identification ኣቸው ምን ሊሆን ይችላል? የመጀመሪያው type 1 እና type 2 ሙዳ የምንላቸው አሉ። ለምሳሌ ሙዳ type 1 non value adding activity ዎች ናቸው። በምናደርጋቸው process ኦች either service or manufacturing አገልግሎት በምንሰጥባቸው ውስጥ non value adding ናቸው። ነገር ግን customer ኡ የሚፈልገውን አገልግሎት ጨርሶ ለመሄድ አስፈላጊ ናቸው። ምን ማለት ነው? Final product ኡ ላይ value add አያረጉም። Customer ኡ ግን በሚፈልገው ሰዓት deliver ለማድረግ አስፈላጊ ብክነት type ኦች ናቸው ማለት ነው። ግን ብክነት ናቸው፣ ልንቀንሳቸው ይገባል። Minimize ልናደርጋቸው ይገባል። ለምሳሌ inspection፣ safety testing። Inspection ቢጠፋ እኛ ደስ ይለናል። እንደ manufacturing ወይም አገልግሎት ሰጪ ላይ አንድ document check ስናደርግ የምንውልባቸው ሰዓቶች ረጅም ናቸው። እነዚህን ብንቀንስ ደስ ይለናል። ግን ይሄን habit ስናደርገው ነው በትክክል የመስራት፣ ከዛ ስህተት እንዳይመጣ የምናደርግበት መንገድ ካለ inspection time እየጠፋ ይመጣል። Rate ኡ እየቀነሰ እየቀነሰ almost ወደ nil ደረጃ ማድረስ እንችላለን። ይሄን ማድረግ ካልቻልን ግን inspection፣ safety testing አስፈላጊ ናቸው። እነዚህ ደግሞ ጊዜ ይወስዳሉ። መቀነስ እንፈልጋለን፣ ግን customer ኡ ጋር ለሚሄደው product ትክክለኛነት ለማረጋገጥ አስፈላጊዎቻችን ናቸው። ወይም service ኦቻችን deliver ለማድረግ check አድርገን ጊዜ ሰጥተን ነው የምናጣራው። ስለዚህ እነዚህ በትክክል ይሄዳሉ። They are necessary ናቸው፣ ግን production ኑን ለ customer ኡ በ safe ሁኔታ እንዲደርስ የሚያግዙ ናቸው። ሙዳ type 1 ሙዳ ተብሎ ይጠራሉ። ስለዚህ type 2 ስንላቸው አጠቃላይ Non value adding activity ን የያዙ ናቸው type 2 የምንላቸው የብክነት አይነቶች። እነዚህ ማለት ምን ማለት ነው? ምንም አይነት value add አያደርጉም። Either customer ኡ ለሚሰጥ ፈልገውም አገልግሎት፣ እኛም ለምናወጣቸው cost ኦች፣ customer ኦች save ማድረግ ለምንፈልጋቸው አገልግሎቶች ምንም አይነት value add አያደርጉም። ምን መሆን ያለባቸው? መወገድ ወይም መቀነስ ነው ያለባቸው። ስለዚህ እነዚህ ሙዳ type ናቸው። ስለዚህ 3M ስንል አንደኛው ይሄ ነው፣ አለመመጣጠን፣ ሙራ የመነሻው። ስለ ብክነት ስናወራ ሙራ የመጀመሪያው መነሻ ነው። ሙራ ስንል unevenness ን የያዘ ነው። Unevenness ን እዚህ ጋር picture ኡ ላይም እንደምናየው ጥቂት ስራ load ኦች የሚታይባቸው area ዎች አሉ። በዛው ልክ ደግሞ ስራው በጣም less ከመሆኑ የተነሳ የሚሰራው አጥቶ ደግሞ relax የሚያደርግ ሌላ ስራዎችን የሚሰራም ሰው አለ። ይህን ማመጣጠን ካልቻልን ወደ ሙሪ ይመጣል፣ overburden ጫናዎች። ምክንያቱም እነዚህ ጫናዎች ደግሞ እነዛን ሰዎች ስለመልቀቅ ስራቸውን productive እንዳይሆኑ ሊያደርጋቸው የሚችል ይሆናል። እዚህ ላይ መጠንቀቅ አለብን። ይሄን ሙሪ ማቆም ካልቻልን ነው ቀጥተኛ ምንድን ነው የሚፈጠረው? ሙዳ የሚመጣው። እነዛ ሁለት አይነት ሙዳዎችን አይተናል። በዋናነት type 2 ሙዳ እዚህ ላይ በጣም ይፈጠራል። አንደኛ defect ይመጣል፣ ወይም የምንሰራቸው ስራዎች በ service ኡም በ manufacturing ኡ መበላሸት ይጀምራሉ። Defect rate ኣችን እያደገ ይመጣል። ወደኋላ ዞር ብለን መመልከት አለብን። ምን እየሰራ ነው ይሄ የመጣው? Non profitable አያረገን፣ cost ኦቻችን ያብጣሉ። ስለዚህ ትርፋማ ለመሆን ያለን አማራጭ cost ኦችን መጨመር ነው። ከገበያው ሊያስወጣን ይችላል። በምንሰጣቸው አገልግሎቶች፣ በምንሰጣቸው የምርት አገልግሎቶች የሰራተኛ ፍላጎት መጥፋት ይመጣል። ስለ መልቀቅ ማሰብ፣ ስለ ድርጅቱ ጥሩ ነገር አለማሰብ፣ ለውጥ እኔ በዚህ ድርጅት አገኛለሁ ብሎ አለማሰብ እያደገ ይመጣል። ስለዚህ ይሄንን ለማጥፋት የግድ አስፈላጊ ናቸው የምንላቸውን ሂደቶች ማምጣት አለብን ማለት ነው። በአጠቃላይ in general በ graph ስናየው እዚህ ጋር እንደምታዩት እዚህ ጋር time ይታያችኋል። በጊዜ ሂደት ውስጥ efficiency ያድጋል፣ ከፍ ይላል። ስለዚህ እዚህ ላይ ያለ ደረስንበት efficiency ላይ ይሄ የሚፈጠሩ ሙራዎችን መቀነስ ካልቻልን ወደ ሙሪ እየወረደ ይመጣል፣ ወይም ጫናው efficiency ውን እየቀነሰው ይመጣል። እዚህ ጋር እንደምታዩት ወደዚህ ደረጃ እየወረደ እየወረደ ይመጣል። Sign ያሳየናል፣ ምልክት ይሰጠናል። እነዚህ ምልክቶች ጫናው ያመጣቸው፣ አለመመጣጠኑ ያመጣቸው ናቸው። So fair distribution of work ይኖር፣ ፕላን እናውጣ፣ በትክክል የስራ efficiency ባላቸው talent ኣቸውን መሰረት አድርገን እንመድብ በምንልበት ሰዓት ነቅተን እዚህ ጋር ማቆም ካልቻልን እየወረደ ይመጣል efficiency ው። ሌላ ጊዜ efficiency ውን በምንለካበት ሰዓት ወደ ብክነቶቹ እየጎተቱ እየጎተቱ ወደ ታች efficiency ያችንን ያወርዱታል። ስለዚህ በጊዜ ሂደት ውስጥ ብክነት እየወረደ ይመጣል ማለት ነው። ስለዚህ እኛ የምንፈልገውን ለውጥ በምንፈልገው ደረጃ ለማምጣት በሚያስችል ደረጃ መገንባት መቻል አለብን ማለት ነው። አንድ ማጠቃለያ ስለዚህ የሚያሳየንን ቪዲዮ ላሳያችሁና እናልቃለን። እዚህ የመጀመሪያው ትራንስፖርት መኪና ላይ እዚህ ላይ ሙሪ ወይም overburden የሚል ነገር ታያላችሁ፣ ጫና። ከዛ በፊት ግን ሙራ አለ፣ unevenness አለ። ለምሳሌ እነዚህ ተሽከርካሪዎች እቃዎችን በተደጋጋሚ ያመላልሳሉ። ለምሳሌ እንደ logistic sector ሊሆን ይችላል፣ maintenance ሊሆን ይችላል። ትልልቅ አገልግሎቶች የምትሰጡ ተቋማቶች የምትሆኑ ትችላላችሁ። በቤታችን የምንሰጣቸው አገልግሎቶች fair ላይሆኑ ይችላሉ። Individual ትንንሽ ስራዎችን ስንሰራ አንዱ ከፍተኛ ጭነት ይዞ ይወጣል፣ እዚህ ጋር እንደምታዩት። አንደኛው ደግሞ እዚህ ጋር ምን ይዘው ላይ የተወሰነ ጭነቶችን ይዞ ይወጣል። ማመጣጠን የሚቻልበት ደረጃ መኖር አለበት። ምክንያቱም ይሄም less ስለሆነ የዚህን አገልግሎት ስለጫነለት ይሄኛው ደግሞ ምንድን ነው productive ነታቸውን ይቀንሰዋል። አንደኛ ይሄ መጫን ባለበት አለመጫኑ እዚህ ላይ ጫና ፈጥሯል። ምን አይነት ጫና ፈጠረ? አንደኛ ተሽከርካሪው speed ቀንሶ ሊሄድ ይችላል። ሁለተኛ የሚጠቀማቸው spare part ኦች ቶሎ ሊያልቁ ይችላሉ፣ wear ሊያደርጉ ይችላሉ። እንደ ጎማ፣ እንደ ዘይት፣ ፍርሲዮን፣ ፍሬን፣ ሸራ የምንላቸው ነገሮች ሊያልቅ ይችላል። ስለዚህ ይህ ማመጣጠን ካልቻለን ተሽከርካሪ ለቀጣይ አገልግሎት አናገኝ፣ በፍጥነት wear out ሊያደርግ ይችላል። ስለዚህ ምን ማድረግ ያስፈልጋል? ይሄ ሙዳ waste፣ ይሄ ደግሞ ምንድነው የሚያሳያችሁ? ጭራሽ መጫን ከሌለበት አቅም፣ መጫን ካለበት አቅም፣ ይቅርታ፣ መጫን ካለበት አቅም በወረደ ደረጃ እየጫነ ሲመጣ አንደኛ ተሽከርካሪ ቶሎ ቶሎ መመላለስ፣ ብዙ እቃ የሚያመላልስ ከሆነ ብዙ ሰዓት ይመላለሳል። ብዙ ሰዓት የሚመላለስ ከሆነ ደግሞ እዛ ጋር የሚጠበቅበት ሰዓት ላይ በአገር ጊዜው ላያደርሰው ይችላል። ስለዚህ ብክነት ይወለዳል። የጊዜ ብክነት እየወለደ ይመጣል። ይሄን ችግር ለመፍታት መጀመሪያ እዚህ ጋር ያለውን ሙራ ወደ ጫና ውስጥ ከመምጣታችን በፊት ወይም ጫናዎቹን ምን ማድረግ አለብን? መቀነስ መቻል አለብን። ስለዚህ እዚህ ጋር የሚፈጠሩትን ጫናዎች ለመቀነስ የግድ የሚያስፈልገን ሙዳ unevenness ኡን ማስተካከል ነው። ይሄ ጫና እያደገ ይመጣል። ምክንያቱም እዚህ ላይ በዚሁ ከቀጠልን ይሄ ተሽከርካሪ ከጥቅም ውጭ እየወጣ ሲመጣ እነዚህ እቃዎች ወደ አንድ ተሽከርካሪ ብቻ አገልግሎት ሲመጣ ወደ አላስፈላጊ ጫና ውስጥ ይገባል። ስለዚህ ምን ያስፈልጋል? እነዚህም ብክነቶች ለማጽዳት እኩል በሆነ መንገድ ተሽከርካሪዎቹን አገልግሎት ላይ እንዲውሉ ማድረግ ያስፈልጋል። አገልግሎት አሰጣጣቸውን ማመጣጠን ያስፈልጋል ማለት ነው። እንግዲህ የዛሬው የመጀመሪያ ቪዲዮአችን episode 1 ይህን ይመስላል። በቀጣይ type of muda ወይም waste፣ በተለይ type 2 ያልናቸው እነዚህ ስምንት የብክነት አይነቶች ምንድን ናቸው? በቀጣይ ቪዲዮ እንገናኛለን። መልካም ቆይታ። ለዚህ ቪዲዮ አዲስ ከሆናችሁ አሁንም subscribe እና የደውሏ ምልክት መጫናችሁን አትርሱ። ልክ ቪዲዮ ሲለቀቅ እናንተ ጋር ይደርሳል ማለት ነው። በተለይ በተለይ ካይዘን ፍልስፍና የወሰዳችሁ ከዚህ በፊት ካላችሁ ወይም ቪዲዮ እያያችሁ comment ኦችን መስጠት ትችላላችሁ። ሀሳቦቻችሁንም እንደዚህ ቢዘጋጅ የሚለውንም መስጠት ትችላላችሁ። ለዛሬ በዚህ ይበቃናል። አመሰግናለሁ። መልካም ቆይታ።